ሰላሙ አለይኩም ወራህመቱላህ ውድ ተመልካቾቼ፣ እንዲህ ትላንትና ማታ ከተገናኘን በኋላ ዛሬ በድጋሚ መጥቻለሁ። ባለፉት ጥቂት ቀናት እንደምታውቁት በመጅሊሱ ከአዋጅ መጽደቅ ጋር በተያያዘ የተለያዩ የሙስሊም ማህበረሰብ መሪዎችን፣ አክቲቪስቶችን፣ ጋዜጠኞችን እንዲሁም ምሁራንን በተወሰነ መልኩ እየጋበዝኩ መልእክቶቻቸውን እንዲያስተላልፉ ለማድረግ ስሞክር መቆየቴን ታውቃላችሁ። ዛሬ ደግሞ ሌላ አዲስ እንግዳ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት እንግዳ በስፋት የምታውቁት ጋዜጠኛ ሳዲቅ አህመድ በአሜሪካ በተለይ በሚደረጉ አገራዊ ጉዳዮች ላይም በመሳተፍ የሙስሊሙ ማህበረሰብ ድምፅ ሆኖ በማሰማት ብዙ ትግል ሲያደርግ የነበረ፣ በሚዲያ ብዙ ጥረት ሲያደርግ የነበረ ወንድም ነው። ብዙዎቻችሁ እንደምታውቁት አልጠራጠርም። ያው እንግዲህ ሳዲቅ ጥሪዬን አክብረህ እዚህ በመገኘትህና መልእክት ለማስተላለፍ በመፍቀድህ እጅግ በጣም ላመሰግን እወዳለሁ። እንኳን በደህና መጣህ።
ይስሐቅ፣ እንኳን ደህና ቆየኸኝ። ስለጋበዝከኝ በጣም አመሰግናለሁ። በዚህ አጋጣሚ ከአዋጁ በኋላ እያደረግካቸው ያሉትን ጥረቶች ሳላመሰግን አላልፍም።
መርሐባ። እስቲ ሳዲቅ፣ ብዙ ሰዎችን መጀመሪያ ሳመጣቸው የምጠይቃቸው ጥያቄ ስሜታችሁን ግለጹልኝ የሚል ነው። እንደምታውቀው ትልቅ እድል እንደሆነ ይታሰባል፣ በሙስሊሙ ማህበረሰብ የረጅም ትግል ውጤት እንደሆነ ይታሰባል። እና በመጀመሪያ በአዋጅ እውቅና በማግኘቱ መጅሊሱ ምን ተሰማ? ስሜትህን እስቲ ያጋራን።
በእውነቱ ኢትዮጵያዊ ሙስሊም የመሆን ትግሉ ወይም ደግሞ በኢትዮጵያ የሚገኙ ሙስሊሞች ተብለው ኢትዮጵያውያን ሙስሊሞች ይገለጹበት ከነበረው ጊዜ ጀምሮ በኢትዮጵያ ውስጥ ኢትዮጵያዊ ሆኖ ለመገኘት ከፍተኛ ጥረቶች እየተደረጉ ነበረ ማለት ነው። ስለዚህ ይህ ጉዞ አልተጠናቀቀም። አገሪቷ ላይ ኢትዮጵያዊ ሙስሊም ተብሎ መጠራት ብቻ ሳይሆን በሰፊው መልኩ ሙስሊም ጠልነትም የተንሰራፋበት አካሄድ አለና ወደዚያ ወደ ተሟላ ኢትዮጵያዊነት የሚደረገው ጉዞ እየሰመረ በመሆኑና እየተስተካከለ በመሆኑ በጣም ደስ የሚል ነው። ይሄ ነገር እንግዲህ ትግሉ የጀመረው ከአባቶቻችን ጊዜ ጀምሮ ነው፣ ወይም ደግሞ ከኔ ከራሴ ከወላጅ አባቴ generation እና ከሱ በፊት ከነበሩት ታላላቅ አባቶች ጊዜ የጀመረ ትግል ነው። ስለዚህ ይሄ ትግል በእኛ የህይወት ዘመን እዚህ ደረጃ ላይ ደርሶ እንግዲህ ህጋዊ እውቅና ወይም ደግሞ እንደ አንድ እንደ ኢትዮጵያ ዜጋ ህጋዊ እውቅና መገኘቱ በጣም ደስ የሚል ነው። ምንም አይነት የደስታ ስሜት ቢሰማህም ደግሞ ይሄንን ሳያዩ ላለፉት አባቶቻችን አያቶቻችን ደግሞ ማየት ማዘን አይቀርም እና ግን በእነሱ የህይወት ዘመን የተጀመረው ጉዞ እዚህ ላይ ደርሷል። እንግዲህ በእኛ የህይወት ዘመን ደግሞ ይሄንን ነገር ይዘን ለቀጣዩ ትውልድ የምናስተላልፍበት ሁናቴ ግቡን ይመታል ብዬ ተስፋ አደርጋለሁ እና በጣሙን ደስተኛ ነበርኩኝ ይስሐቅ። Well፣ እንግዲህ ይሄ ነገር የጀመረው ለረጅም ጊዜ ነው። በ1966ቱ አብዮት ጊዜም አባቶቻችን ከፍተኛ አስተዋጽኦ አድርገዋል ማለት ነው እና ከዛ ጊዜ የጀመረው ትግል በዘመነ ደርግ በተወሰነ ደረጃ የተመለሱት ጥያቄዎች ቢመለሱም እንግዲህ ጉዞ አልተጠናቀቀም ነበረ። ተመሳሳይ በሆነ መልኩ በዘመነ ኢህአዴግ የተለያዩ መሰናክሎች ቢኖሩም እነዛ መሰናክሎች ታልፈው የድምፃችን ይሰማ ትግል ተወለደ። የድምፃችን ይሰማ ትግል ከተወለደ በኋላ ብዙ ከፍተኛ መስዋዕትነት ተከፈለ። ያ የድምፃችን ይሰማ ትግል ደግሞ አድጎ ወደ አገራዊ ንቅናቄ ተቀይሮ አሁን የሚታየውን ተሃድሷዊ ለውጥ ሊያመጣ ችሏል ማለት ነው። እንግዲህ ይሄ ድል የተገኘው በመጀመሪያ ደረጃ ኢትዮጵያውያን ሙስሊሞች ባላቸው ጽኑ የሀገር ፍቅር ስሜትና ተቆርቋሪነት፣ ሰላም ወዳድነት እንደዚሁም ደግሞ ለለውጥ ያሳዩት ቁርጠኛ ስሜት የወለደው ነው። በተለይ የድምፃችን ይሰማ ትውልድ ይሄ ድል እንዲመጣ የከፈለው መስዋዕትነት በቀላሉ የሚታይ አይደለም። መገደል፣ መታሰር፣ መገረፍ፣ ከሀገር መሰደድ፣ ቤት ንብረት መዘረፍ፣ በቢሮክራሲ ውስጥ ስራ አጥ መሆን፣ እንግዲህ ዘመናዊ ትምህርትን መነፈግ፣ መከልከል ወይም ከዘመናዊ ትምህርት ላይ ስልታዊ በሆነ መልኩ ትውልዱ እንዲወጣ መደረግ እና ብዙ መስዋዕትነት ተከፍሎበታል እና ይህ ትግል የመጣው በመስዋዕትነት ነው። እንካችሁ ተብሎ የተሰጠ አይደለም። ስለዚህ ሲወርድ ሲዋረድ የመጣው የአባቶቻችን ትግል ወደ ድምፃችን ይሰማ ትውልድ ደርሶ በተከፈሉት አያሌ መስዋዕትነቶች እና በተከፈሉት በነበሩት ሀገር ወዳድነት እና ሰላም ወዳድነት የመጣ ድል ነው ለማለት እችላለሁ። ይስሐቅ።
እሺ፣ የእኔ ድምፅ እንደማይሰማ አንዳንድ ሰዎች እየነገሩኝ ነው። ይስተካከላል። ምናልባት በመሀል ጠፍቶ ነበር፣ አሁን ተስተካክሏል። በመጥፋቱ ይቅርታ ጠይቃለሁ። እስቲ ሳዲቅ፣ እንዳልከው የድምጻችን ይሰማ ትግል ሰፊ እንግዲህ ጉዳዩን በተለይ በተቀናጀ መልኩ በ17ቱም ኮሚቴ ከዛ በኋላ በቅርብ ደግሞ በዘጠኙም ኮሚቴ ጭምር የመንግስት አካላትን በሰፊው lobby በማድረግ በጉዳዩ ላይ በርካታ ደብዳቤዎችን ወደ መንግስት በማስገባት በተደራጀ መልኩ የመጅሊሱን መስተካከል እና በአዋጅን መቋቋም ጭምር በሰፊው አጀንዳ አድርጎ ሲንቀሳቀስበት ቆይቷል። በዚህ አንጻር እንደውም ካሁን በፊት ከአህመዲን ጀበልም ጋር ባደረግኩት ቆይታ በገጹ ላይ በሰፊው ይሄንን ነገር አንስተነዋል። ሲደረጉ የነበሩትን ነገሮች፣ የተጻፉትን ደብዳቤዎች፣ ሌሎችም በርካታ እንደ ዋና ጥያቄው አድርጎ ድምጻችን ይሰማ ብዙ ተንቀሳቅሶበታል። ትውልዱ በአጠቃላይ እንዳልከው ብዙ መስዋዕትነት ከፍሎበታል። አንተም እንደ ጋዜጠኝነትህ እንደ ኡማው አባልነትህ በዚህ እንግዲህ እንቅስቃሴው ላይ ብዙ ሚና ከነበራቸው ነህና ይህን ታውቀዋለህ ብዬ አስባለሁ። ብዙዎች እንግዲህ ትልቁ ነገር አሁን አልቋል፣ ትልቁ ነገር ተሳክቷል፣ ካሁን በኋላ ስራችን ቀላል ነው የሚል ስሜት ያላቸው ጥቂት ሰዎች ሊኖሩ ይችሉ ይሆናል እና እንደው ካሁን በኋላ ያለብን challenge ይኖራል ወይስ እንዴት ነው? ዘና ማለት እንችል ይሆን? ትግላችን almost ተጠናቋል ልንል የምንችልበት ወቅት ላይ ደርሰን ይሆን? የአንተ አስተያየት ምን ይመስላል እዚህ ላይ?
No ኢስሐቅ፣ በፍጹም በጭራሽ ጉዞው ተጀመረ እንጂ አልተጠናቀቀም። ስለዚህ በተለይ በሙስሊሙ ማህበረሰብ ዘንድ የሚታዩ ችግሮች አሉ። ትንሽ ነገር በሚገኝበት ሰዓት ያንን ትንሽ ነገር በማጉላት እና በዛ በመደሰት መዘናጋቶች ይፈጠራሉ እና በዚህ መዘናጋት አያስፈልግም። በተወሰነ ደረጃ ይሄ ነገር ተፈጸመ፣ implement ሲደረግስ ተግባር ላይ ሲውልስ ወይም ደግሞ እንዴት አድርጎ ነው ተግባር ላይ የሚውለው የሚለውን ጉዳይንም ከግምት ውስጥ በማስገባት ያስፈልጋል ማለት ነው። ምክንያቱም ለዘመናት በኢትዮጵያ አሰራር ውስጥ የተዘረጋ ቢሮክራሲ አለ። ይሄ ያለፈውን 100 ዓመት ራሱ ብንመለከት በቂ ነው ማለት ነው። ስለዚህ ኢትዮጵያውያን ሙስሊሞች በኢትዮጵያ የሚገኙ ሙስሊሞች ከመባል አልፈው እዚህ ደረጃ ላይ ደርሰዋል። ስለዚህ በዛ ለዘመናት በተዘረጋው ቢሮክራሲ ውስጥ አልፈው እንደ ሙሉ ዜጋ ሀገራቸውን ለማልማት ተቋማቸውን ለመገንባት በሚያደርጉት ጥረት ውስጥ መሰናክሎች አይኖርባቸውም ማለት አያስፈልግም እና ጉዞው ተጀመረ እንጂ አልተጠናቀቀም እና በተለይ በተለይ ለኢትዮጵያውያን ሙስሊሞች አደራ የምለው ነገር ትንሽ ነገር በተገኘበት ሰዓት ብዙ መደሰት አስፈላጊ አይደለም እና የተገኘው ነገር ቢኖር የዜግነት ግዴታ ነው፣ መሆን የነበረበት ነው። በአፄ ኃይለሥላሴ ዘመን መሟላት የነበረበት ነው። በዛ ጊዜ እንግዲህ አልተገኘም። ያ ጥያቄ ከ40 ዓመታት በላይ ቆይቶ አሁን ተፈጽሟልና እንደ ዜጋ መገኘት የሚገባው ነገር ስለተገኘ ከመጠን በላይ በመደሰት እና ለወደፊት ማግኘት የሚገባንን ነገር ማባከን የለብንም እና የኢትዮጵያ ሙስሊሞች ቁጥራቸው ቀላል አይደለም። በዓለም ደረጃ ከፍተኛ ሙስሊሞች አሉባቸው ተብሎ ከሚነገሩባቸው ሀገሮች መካከል ኢትዮጵያ አንዷ ናት። ይህ ደግሞ ስልታዊ በሆነ መልኩም ሆነ በገሃድም እንዳይታይ እንዳይታወቅና ኢትዮጵያውያን ሙስሊሞችን እንደ ሁለተኛ ዜጋ የማየቱ የማሳነሱ ሂደት አሁንም ድረስ ያልተጠናቀቀ በመሆኑ ስለዚህ ጉዞ ተጠናቋል ማለት አይደለም። እንግዲህ ከጉዞ ተጀመረ እንጂ አልተጠናቀቀም እና ስለዚህ ትንሽ ነገር በሚሰጠን ሰዓት ልክ እንደ ሁለተኛ ዜጋ ወይም በምጽዋት እንደመጣ አድርጎ ከልክ በላይ መደሰቱ አስፈላጊ አይደለም። እዚህ ቀን ላይ እንዲደረስ በአሳሳ፣ በገርባ፣ በኮፈሌ ብዙ ወገኖቻችን ሞተዋል። የሐምሌዎቹን ሽብሮች የምንረሳቸው አይደለም። በዘመነ ኢህአዴግ ዑለሞቻችን ታስረው ተሰቃይተው፣ ዑለሞቻችንና አሉ የሚባሉ ሰዎች ታስረው ተሰቃይተው፣ ቀደም ሲል ማለት ነው ከድምጻችን ይሰማ ትግል በፊት ታስረው ተሰቃይተው ብዙ መስዋዕትነት ከፍለው ተቋም አልባ እንዳይሆኑ ተደርገዋል።
በአጠቃላይ ጨቋኙ ስርዓት በሙስሊሞች ተቋም ውስጥ የራሱን ሰዎች በማስገባትና እዛ ቦታ ላይ በማስቀመጥ የተቻለውን ሁሉ ሲያደርግና ሲያሽመደምድ ቆይቷል ማለት ነው። ስለዚህ damage ኡ ወይም ደግሞ ጥቃቱ የከፋ በመሆኑ አይደለም ሁሉ ነገር ተጠናቀቀ ለማለት ከዛ damage፣ ከዛ ጥፋት የምንወጣበት የስነ ልቦናዊ መነቃቃትም ሆነ የተቋማዊ ግንባታ ገና ያልተጀመረና ያልተከናወነ በመሆኑ በዚች በትንሽ ነገር መደሰት የለብንም። ሁሉም ይሄንን የተገኘውን አንድ የተደረሰበትን አንድ እርከን ወይም ደግሞ milestone እንዴት አድርጎ ከፍ ማድረግ ይቻላል፣ እንዴት አድርጎ ሙስሊሙን ማህበረሰብ አጠናክሮ በአገሩ ብልጽግና በአገሩ እድገት ላይ ወሳኝ ሚና እንዲኖረው ማድረግ ይቻላል በሚለው ላይ ሁሉም ተጠናክሮ መስራት አለበት እና መዘናጋት አያስፈልግም እላለሁ። ይስሐቅ።
በጣም ጥሩ መልእክት ነው ሳዲቅ። እስቲ አንድ የመጨረሻ ጥያቄ ልጠይቅህ። ተቋሙ ካሁን በኋላ ትልቁ ከፊቱ የሚጠብቀው challenge ምንድን ነው ብትባል ምን አይነት መልስ ትሰጣለህ? ትልቁ ዋና ቻሌንጁ ተግዳሮቱ ምንድን ነው ካሁን በኋላ ተቋሙ ቢባል?
Well, ተቋሙ ይገጥሙታል ብዬ ከማስበው challenge ዋነኛው ለቦታው ብቃት ያላቸውን ሰዎች ከተለያዩ ቦታ አምጥቶ በዛ ቦታ ላይ ማሳተፍና በሁሉም ለሁሉም የሚሆን መጅሊስን ማዋቀሩ ላይ challenge ሊኖር ይችላል ብዬ ገምታለሁ። በተለይ ያለፉት 27 28 ዓመታት በስርዓቱ የተመረጡ ሰዎች ወይም ደግሞ በገዢው ስርዓት የተመረጡ ሰዎች እዛ ቦታ ላይ እንዲቀመጡ ስለሚደረግ እንግዲህ ሁሉንም የሙስሊም ማህበረሰብ በአንጃ ሳይከፋፈል፣ በአመለካከት ሳይለያይ የሁሉም ተቋም ሊሆን የሚችልን አንድን ጠንካራ ተቋም ለመገንባት በሚደረገው ጥረት ውስጥ ለቦታው ብቃት ያላቸው ሰዎችን፣ ሁነኛ ሰዎችን በሁሉም background፣ በኢልም፣ በአካዳሚው፣ በተለያየ መስክ በስራ ልምድ ያላቸውን ሰዎች አሰባስቦ አምጥቶ እዛ ቦታ ላይ ማስቀመጡ challenge ይኖረዋል ብዬ አስባለሁ። ሌላው እንግዲህ እንደምታየው ኢትዮጵያውያን ሙስሊሞች አንድ ነገር በሚያገኙበት ሰዓት እና ወደ አንድ step፣ ወደ አንድ እርከን በሚመጡበት ሰዓት ያንን ጉዟቸውን ለማጨናገፍ እና እንዳይሳካላቸው ለማድረግ በተለይ በሀገሪቷ ቢሮክራሲ ውስጥ፣ በመንግስታዊ አሰራር የሚሆን በተለያዩ የእምነት ተቋም ውስጥ ያሉ ሰዎች በግለሰብ ደረጃ የሚሆን በቡድንም ይሁን በመደራጀት እንቅፋትን ሊፈጥሩ ይችላሉ ማለት ነው። በተለያዩ አጋጣሚዎች ትንኮሳዎች ይኖራሉ። የኢትዮጵያውያን ሙስሊሞች ሙሉ የዜግነት መብታቸው ተከብሮ በሀገሪቷ የስልጣን እርከን መዋቅርም ይሁን እንደዚሁም ደግሞ በአገር ግንባታ ውስጥ ሚና እንዳይኖራቸው ለማሰናከል የሚደረጉ ስንኩል ዓላማዎች፣ ስንኩል ጥረቶች ስለሚኖሩ ኢትዮጵያውያን ሙስሊሞች በዛ ላይ ከፍተኛ ጥንቃቄ ማድረግ አለባቸው ማለት ነው። ይህንን ተቋም እየገነቡ ባሉበት ሰዓት ይህንን ተቋም እንዳይገነቡ የሚያደርጋቸው ሌላም ነገር ሊፈጠር ስለሚችል ከመቼውም ጊዜ በላይ ኢትዮጵያውያን ሙስሊሞች መጠንከር አለባቸው። ኢትዮጵያውያን ሙስሊሞች በእሳት ተፈትነው ያለፉ ናቸው። በተለይ ባለፉት 7 ዓመታት በነበረው የድምፃችን ይሰማ ሰላማዊ ንቅናቄ ወይም movement ውስጥ ያሳዩትን ብስለትና ብቃት አይተናል ማለት ነው። አሁንም ከእንግዲህ በኋላ ለሚገጥማቸው ማንኛውም challenge፣ የሚገጥማቸውን ማንኛውም ፈተና በብቃት መወጣት አለባቸው። ሌላው ከውጪ external የሆኑ ችግሮች ይመጡና እነዛ external የሆኑ ችግሮች ግን ተቋሙ እንዳይገነባ የእርስ በርስ እንዲሆኑ የማድረግና የማስኬድ አይነት ነገሮች ሊኖር ስለሚችል በተቻለ መጠን በውስጥ ያሉ የሀሳብ ልዩነቶችን፣ የአመለካከት ልዩነቶችን እንግዲህ በማቀራረብ አንድ ላይ በመስራት የውጭ እጆች ዘልገው እንዳይገቡ ከፍተኛ ጥንቃቄ ማድረግ ያስፈልጋል ማለት ነው። በተለይ ይሄ ውስጥ ላይ የሚደረግ ፍትጊያ አቅምን የሚጎዳ፣ ወደፊትን የማያሳይና የሚያጨልም በመሆኑ በዛ ላይ ከፍተኛ ጥንቃቄ መደረግ አለበት እና ስለዚህ እነዚህን challenge ኦች፣ እነዚህን ፈተናዎች ኢትዮጵያውያን ሙስሊሞች እንግዲህ በቁርጠኝነት በመወጣት ለትውልድ የሚበቃ፣ አገርን የሚያሳድግ ጠንካራ ተቋም ለወደፊቱ ይገነባሉ ብዬ ተስፋ አደርጋለሁ። መዘናጋት አያስፈልግም። ትንሽ በተሰጠ ቁጥር መደሰት አያስፈልግም። ከዜግነት መብት ውጭ አልፎ የተሰጠ ነገር የለም። ይሄ ደግሞ የመጣው በብዙዎች መስዋዕትነት፣ በብዙዎች ትግል፣ በብዙዎች ጥረት ነው እና ያንን celebrate እያደረጉ እያከበሩ ለቀጣዩ ትውልድ ደግሞ የተሻለ ተቋምን ለመስጠት ጠንክሮ መስራት አስፈላጊ ነው እላለሁ ይሳቅ።
በጣም ቆንጆ መልእክት ነው ያስተላለፍክልን ሳዲቅ። ጥሩ እና የብዙሃንን ቀልብ ሊገዙ የሚችሉ ጥሩ ጥሩ መልእክቶችን አስተላልፈሃል። እንግዲህ በተመልካቾች ስም እዚህ ዛሬ አብረኸኝ ተገኝተህ ጥሪዬን አክብረህ መልእክት ስላስተላለፍክ ላመሰግንህ እወዳለሁ። በጣም አመሰግናለሁ።
በጣም አመሰግናለሁ። በመጨረሻ ከመሰናበቴ በፊት እንግዲህ በተለይ ለኢትዮጵያውያን ክርስቲያን ወገኖቼ የማስተላልፈው ነገር ቢኖር ኢትዮጵያን ለረጅም ዘመናት በእድገት ጎዳና እንዳትወጣ ቀፍድዶ የያዛት ነገር ቢኖር በተለይ የኢትዮጵያን ሙስሊሞች ጉዳይ ነው። ለኢትዮጵያን ሙስሊሞች ስንሰራ፣ ለኢትዮጵያን ሙስሊሞች ስንታገል ወይም ደግሞ ኢትዮጵያን ሙስሊሞች ይህንን ማግኘት አለባቸው ተብሎ ሲሰራ ሙስሊም ስለሆንና የሃይማኖቱ ተከታይ ብቻ ስላልሆንን የኢትዮጵያ የረጅም ጊዜ ችግር የኢትዮጵያውያን ሙስሊሞች ሁናቴ ባለመስተካከሉ ሳቢያ በመሆኑ በኢትዮጵያ ሙስሊሞች ጋር የተገናኙ ነገሮች በሙሉ ኢትዮጵያን ከማሳደግ፣ ኢትዮጵያን ከማበልጸግ፣ ኢትዮጵያን ከፍ ወዳለ እርከን ላይ ከማውጣት የመነጨ በመሆኑ ያንን በቅን ልቦና እንዲረዱት ለማሳሰብ እፈልጋለሁ። እና ስለዚህ በዚህ መልኩ ይህንን በጥርጣሬ መመልከት የለባቸውም። ኢትዮጵያውያን ሙስሊሞች ለኢትዮጵያ strategically በጣም አስፈላጊ ናቸው። ከአጎራባች ሀገሮች ጋር በምናደርጋቸው ማንኛውም ነገሮች የአባይም ግድብ ለመገንባት ይሁን ሌሎችንም ነገሮች ለመስራት ከኢትዮጵያውያን ሙስሊሞች ለሀገሪቷ በጣም አስፈላጊ ስለሆኑ አገራቸውን የሚወዱ ከሆነ፣ ኢትዮጵያን የሚወዱ ከሆነ፣ ኢትዮጵያን መውደድ የሚወዱ ከሆነ እንግዲህ ኢትዮጵያውያን ሙስሊሞች ያልተመለሱ ጥያቄዎቻቸው በሚመለሱበት ሰዓት በጥርጣሬ መመልከት የለባቸውም። ሁሉም በጋራ ተነስቶ እቺን ሀገር እንግዲህ ለዘመናት ጠፍሮ ከያዛት ችግርም ይሁን እና ድንቁርናም ይሁን ሌሎች ነገሮች ወደ ቀጣዩ ደረጃ አብሮ ማሳደግ ይቻላል እና ይህንን በቅንነት እንዲመለከቱት ለማሳሰብ እወዳለሁ። ይስሐቅ፣ በጣም አመሰግናለሁ።
በጣም በጣም ቆንጆ message ነው የጨመርከው። ምናልባት በጣም አንገብጋቢ ከምላቸው መልእክቶች ነው ይሄ። እንደምታውቀው የአገር እድገት በሁሉም የአገሪቱ ሕዝብና የማህበረሰብ ክፍሎች እድገት ላይ የሚንጠለጠል ነው። ልክ እንደ አንድ ሯጭ ልታየው ትችላለህ። ግማሽ አካሉ በድን የሆነ መንቀሳቀስ የማይችል ሯጭ ሩጫውን ሊያሸንፍ አይችልም። ኢትዮጵያም ለዘመናት በሙስሊም ዜጎቿ ላይ ብዙ ችግሮች፣ ስርዓታዊ ጭቆናዎች ነበሩና እነዛ ነገሮች አገሪቱንም ወደኋላ ጎትተዋል። ምክንያቱም በሙስሊሙ ማህበረሰብ ላይ የሚደረግ ጭቆናም ሆነ ስርዓታዊ ተጽዕኖ በአገሪቱ ግማሽ ህዝብ ላይ የሚደረግ ነው። ግማሽ ህዝቧን ደግሞ ወደ ዳር ሳታደርስ ሳታጠነክር ማደግ የምትችል ሀገር የለችም እና በማንኛውም ወቅት አንተ እንዳልከው ለሙስሊሙ ማህበረሰብ የሚደረጉ የመብት ጥረቶች ለኢትዮጵያ እንደሚደረጉ የመብት ጥረቶች፣ ትግሎችና መስዋዕትነቶች ሊታሰቡ ይገባል። ሌላው አካልም በጥርጣሬ ሊያየው የሚገባ ነገር እንዳልሆነ በጣም ወቅታዊና አስፈላጊ የሆነ መልእክት አስተላልፈህልኛል። በድጋሚ ጥሪዬን አክብረህ እዚህ ስለተገኘህና መልእክት ስላስተላለፍክልኝ ላመሰግን እወዳለሁ ሳዲቅ። እሺ ተመልካቾቼ፣ እንግዲህ እስካሁን አብራችሁን ስለቆያችሁ ሁላችሁንም አመሰግናለሁ። መልእክቶቻችሁን በተወሰነ መልኩ አይቻለሁ። ከታችም የጻፋችሁትን እየተመለከትኩ ነበር። እንዲህ መልእክቱ እንደወደዳችሁ ተስፋ አድርጋለሁ። በተጨማሪ ሌላ የሙስሊም ማህበረሰብ ሰዎችን እየጋበዝኩኝ መልእክት እንዲያስተላልፉ ማድረጌን እቀጥላለሁ። እስካሁን አብራችሁን ስለቆያችሁ እያመሰገንኩ ሰላም ሁኑ።